ጣሊያናዊ ሳይንቲስት ጋሊሌዮ ጋሊሌይ ሆላንዶች እንደፈለሰፉት የሚታመነውን ቴሌስኮፕ አሻሽሎ በመስራት ሰማዩ ላይ ውር ውር የሚሉ አካላትን መፈተሻ አድርጎታል። እንደ አውሮፓውያን አቆጣጠር በ1610 አርቆ መመልከቻውን ወደ ሰማይ ባነጣጠረበት ወቅት እንቅልፍ የሚነሱ እንግዳ ነገሮችን አይቷል። ጨረቃም ከሩቅ እንደሚታየው ልሙጥ ሳትሆን ጋራና ሸንተረር ያላት አባጣ ጎርባጣ እንደሆነች ተመልክቷል። ከምድር በተጨማሪ ጨረቃ ያላቸው ዓለማት እንዳሉም አስተውሏል። እንደውም ጁፒተር በአራቱ ታጅባ ስትዞር አይቷል። ዛሬ እሱን ለመዘከር የጋሊሌዮ ጨረቆች የሚባሉትን። ምድርን ጨምሮ ሌሎችም ዓለማት ፀሐይን ይዞራሉ። የህዋው ሁሉ እምብርት ፀሐይ እንጂ እስከዛ ድረስ እንደሚታመነው ምድር እንዳልሆነች ገብቶታል። ከዚህ ሁሉ በኋላ ስለ ህዋ ያለው አስተሳሰብ ተቀየረ። ምርምሮቹ ከቤተ ክርስቲያን አመለካከት በማፈንገጣቸው የኋለኛ ዕድሜውን በቁም እስር ለማሳለፍ ተገዷል። የዛሬው ትውልድ ግን በጋራዎች ላይ ወይም ጭው ባሉ በረሃዎች የከዋክብት መመልከቻ ጣቢያ በመትከል ሳይወሰን የጋሊሌዮን ቴሌስኮፕ ሺህ ጊዜ አሻሽሎ መሳሪያውን ከምድር አውጥቶ ወደ ጠፈር በመላክ ህዋን በመቃኘት ላይ ይገኛል። ጋሊሌዮ ባረፈበት ቦታ ኩራት ሳይሰማው አይቀርም። ባለፈው የፈረንጆች ገና ወደ ህዋው የተወነጨፈው መንኮራኩር የጫነው ጠፈርተኞችን ሳይሆን በሰማዩ ላይ የፈሰሱትን የተለያዩ ዓለማት መመልከቻ ዌብ የተባለ ቴሌስኮፕ ነው። መሳሪያው ዘመኑ የደረሰበትን እድገት በሚያሳይ መልኩ የተሠራ ሲሆን 25 ዓመታትን ወስዷል። ወጪው 10 ቢሊዮን ዶላር ደርሷል። ያ ገንዘብ ሁለት የአባይ ግድብ አስጨርሶ አንድ መካከለኛ ያስመርቃል። በወጪው ምክንያት ህዋን ለመቃኘት ይህን ያህል ገንዘብ አስፈላጊ ነበር? እይታን ይጋርዳል ተብሎ የሚፈራው የምድር ከባቢ ያን ያህል ችግር ነበረው? ቴሌስኮፑ ምድር በሚገኙ መመልከቻ ጣቢያዎች ቢተከል አይሻልም ነበር? የሚሉ ጥያቄዎችን አስነስቷል። ሌላው ትልቅ ቁማር የሚባለው አንድ እክል ቢገጥመው መጠገን አለመቻሉ ነው። የዛሬ 30 ዓመት ገደማ የተላከው ሀብል የተሰኘው ቴሌስኮፕ በፈጀው 2 ቢሊዮን ዶላር እና መጀመሪያ ሲያነሳ በነበረው ደብዛዛ ምስል ምክንያት ትችቶችን አስተናግዷል። ነገር ግን ጠፈርተኞች ህዋ ላይ እንዳለ መስታወቱን አስተካክለው ከተመለሱ በኋላ ለማመን የሚያስቸግሩ ፎቶዎችን እያነሳ ልኳል። ዌብ ግን በሚሊዮን የሚቆጠር ርቀት ላይ ስለሚዞር የሰው ልጅ ከጨረቃ አልፎ ተጉዞም ስለማያውቅ የመጠገኑ ጉዳይ አይታሰብም። ስለዚህ 100% በትክክል መስራት አለበት። ሀብል የአገልግሎት ዘመኑ እያበቃ ነው። አዲሱ ቴሌስኮፕ በቀጥታ ባይተካውም ብቸኞቹን፣ ተከማችተው ያሉትን፣ ድንክዬዎቹን፣ ግዙፎቹን፣ ገና በመፈጠር ላይ ያሉትንና የከሰሙት ኮከቦችን በተጨማሪም ሰልቃጩን ጉድጓድ፣ የማይታዩ የብርሃን ፍንጣቂዎች እንዲሁም ሌሎች ዓለማትን ለማየት ያስችላል። በተጨማሪም የሰው ልጅ ብቻ ነው በመላው ህዋ የሚኖረው ወይስ ሌሎች ፍጥረቶች አሉ የሚለውን ጥያቄ ለመመለስ የሚያስችል መረጃዎችንም ይሰበስባል። ለምሳሌ ስታር ዋርስ ፊልም ላይ ያሉት እነ ዮዳ፣ ቹባካና ጃባ ዘ ሀትን ስናይ እሳቤው ራቅ ባሉ ዓለማት ሌሎች ስልጣኔዎች እንደሚኖሩና ምን ሊመስሉ እንደሚችሉ በመገመት የተፈጠሩ ገጸ ባህሪዎች ናቸው። ምን ያህል ከእውነታው ጋር ይዛመዳሉ? ዌብ መልስም ባይሆን ፍንጭ ሊሰጥ ይችላል። አሜሪካ ጠፈርተኞቿን ለመጀመሪያ ጊዜ ወደ ጨረቃ ስትልክ የመስሪያ ቤቱ አስተዳዳሪ በነበረው ጄምስ ዌብ ስም ተሰይሞ ወደ ህዋ የመጠቀው ቴሌስኮፕ ከአንድ ወር ጉዞ በኋላ መድረሻው ላግራንጅ ሰፈር ነው። ስለ እሱ ወደ በኋላ። ዌብ የተዘጋጀለት ስፍራ ከምድር 1.5 ሚሊዮን ኪሎ ሜትር ይርቃል። ያም ሶስት ጊዜ ጨረቃ ደርሶ እንደመመለስ ማለት ነው። ለንጽጽር ቢረዳ አሁን ህዋ ላይ ያለው ሀብል ከመሬት 560 ኪሎ ሜትር ከፍታ፣ ወይም ከአዲስ አበባ ሐረር በሚደርስ ርቀት ወደ ላይ ወጥቶ ምድርን እየዞረ ነው ቅኝቱን የሚያደርገው። የጠፈር መናኸሪያ በመባል የሚታወቀው የላግራንጅ ሰፈር የፀሐይና የምድር ስበት የሚመጣጠንበት ስፍራ በመሆኑ እዛ አካባቢ ያረፉ አካላት ከዛቢያቸው አፈንግጠው አይወጡም። ቦታው የሚጠራው ስሌቱን በሠራው የ18ኛው ክፍለ ዘመን ጣሊያናዊ የሂሳብ ሊቅ ጆሴፍ ላግራንጅ ስም ነው። ላግራንጅ በህዋ ውስጥ ስበት የሚመጣጠንበትን ቦታ በማመላከቱ በርካታ በራሪ አካላት ከዚህ ቀደም ወደዛ ስፍራ ተልከው ተግባራቸውን አከናውነዋል። በነገራችን ላይ ስሌቱን ሂሳብና ፊዚክስ ላይ የበረቱ የሁለተኛ ደረጃ ተማሪዎች ሊሰሩት ይችላሉ። በዚህ ላይ ደግሞ የእጅ ስልክ አለ። እዚህ ላይ ቆም ብለን ስለ ሂሳብ አንድ ሁለት እንበል። እንግሊዘኛን የዓለም ቋንቋ ይሉታል። ይህንን በመቃወም የዓለም ቋንቋስ ሂሳብ ነው የሚሉ ድምፆች አሉ። 2ና 3 አርባ ምንጭም ሆነ ዮኮሃማ ውጤቱ ተመሳሳይ ነው። ላግራንጅ ጠፈር ላይ ወጥቶ አይደለም ቦታውን ያወቀው። እሱ በኖረበት ዘመን ምድር ፀሐይን የመዞሯ ነገር እንኳ ያልተቋጨ ክርክር ነበር። ነገር ግን ጂኦሜትሪ፣ የክብደት፣ የስበትና የፍጥነት ሕግጋትን በማወቁ ቀመሩን ሰርቷል። ተማሪዎች ስሌቱን ሊሰሩት ይችላሉ ሲባልም ሂሳብና ፊዚክስ የትም ቦታ ቢሆን አንድ አይነት መሆናቸውን ለማመልከት ነው። ግን ለመሆኑ ግራንጅ የሚለውን ቃል ከየት አመጣ ነው? የቴሌስኮፕ መስታወት ብርሃን በመሰብሰብ ነው የሚሰራው። መስታወቱ በሰፋ ቁጥር ብዙ ብርሃን ያስገባል። ለዚህም ይሆናል ለዝናብ በተደቀነ ባልዲ የሚመሰለው። እንደ ባልዲው ትልቅነት የሚይዘው የውሃ መጠን ይለያያል። ዌብ በወርቅ የተለበጠ 6.5 ሜትር የሚረዝም ሰፊ መስታወት አለው። ሀብል ለምሳሌ 2.4 ሜትር። በዝርግነቱ ምክንያት ሾጣጣ ቅርጽ ባለው መንኮራኩር ስለማይገባ በባለ 6 ቅርጽ ተደርጎ 18 ቦታ በመሸንሸን ተጣጥፎ እንዲገባ የተደረገ ሲሆን ከመንኮራኩር ወጥቶ በራሱ ኃይል በረራ ሲጀምር ህዋ ላይ አንድ በአንድ እንዲዘረጋ በማሰብ የተሰራ ነው። የ21ኛው ክፍለ ዘመን ሳይንስ ማለት ይህ ነው። መስታወቶቹ በወርቅ የተለበጡት በሁለት ምክንያት ነው። ወርቅ አንጸባራቂነት ስላለው የደበዘዘ ፍንጣቂ እንኳን ቢያርፍበት ጎላ ብሎ እንዲታይ ማድረግ ያስችላል። ሌላ ጠቀሜታው ደግሞ በከፍተኛ ሙቀትና ቅዝቃዜ ወቅት እንደ ሌሎች ብረቶች ያን ያህል የመኮማተርና የመለጠጥ ጠባይ ስለማያሳይ ባለው አስተማማኝነት ነው። በቴሌስኮፑ ፊት ለፊት ከፍተኛ ቅዝቃዜ እንደሚኖር ይጠበቃል። በጀርባው በኩል ደግሞ ከምድር፣ ከፀሐይና ከሌሎችም ስፍራዎች የሚመጣ ንዳድ አለ። ደረጃ በደረጃ ሙቀቱን ለመቀነስ የሚያግዝ የሜዳ ቴኒስ መጫወቻ ስፋት ያለው ባለ አምስት ዘርፍ ብርማ መከለያ ተሰርቶለታል። ዌብ በዋናነት የማይታዩ ብርሃኖችን ለማየት ያስችላል። ለምሳሌ ቴሌቪዥን ስንከፍት የምንጠቀምበት መቆጣጠሪያ በብርሃን አማካይነት ነው ትዕዛዙን የሚያስተላልፈው። አይናችን ግን ያንን ለማየት አቅም የለውም። ዌብ እንደዛ አይነትና ከዛም የደበዘዙ ብርሃኖችን እንዲያይ ታስቦ ነው የተሰራው። ህዋ ሁሌም እየሰፋ ስለሚሄድ ቀድሞ የተፈጠሩት የኮከብ ክምችቶችም ሆነ ሌሎች ክስተቶች ላለፉት በርካታ ቢሊዮን ዓመታት በከፍተኛ ፍጥነት እየተምዘገዘጉ ሲርቁን ቆይተዋል። በዚህ ላይ ደግሞ ህዋ ውስጥ ያሉት ደመናዎች፣ ብናኞች፣ አለቶች፣ ጋዞችና ሌሎችም ከሩቅ የሚመጡ ብርሃኖችን ይጋርዳሉ። ዌብ እንግዲህ በተገጠመለት መሳሪያ አማካይነት በሰማየ ሰማያት ላይ አነጣጥሮ እነዚህን ጭላንጭላቸውም ሆነ ምናቸውም የማይታይ ብርሃኖች ውስጥ ያሉትን ዓለማት ፈልጎ ማግኘት ተግባሩ ነው። በዚህ ታሪካዊ ክንውን በአብዛኛውን አሜሪካ፣ በከፊል ደግሞ አውሮፓውያኑና ካናዳ ተሳትፈውበታል። ቴሌስኮፑ የተሠራውና ፍተሻ የተደረገለት በተለያዩ የአሜሪካ ግዛቶች ነው። መወንጨፊያ ጣቢያው የሚገኘው በደቡብ አሜሪካ የፈረንሳይ ይዞታ በሆነችው ጋያና ስለሆነ ከዝርግነቱ አንጻር በአውሮፕላን ማጓጓዝ አልተቻለም። በመርከብ ተጭኖ በፓናማ ቦይ በኩል ያደረገው ጉዞ 16 ቀናትን ፈጅቷል። ቴሌስኮፑን ዳግመኛ ላናየው ከተሰናበትነው 3 ሳምንት ቢያልፍም የት እንደደረሰ በማንኛውም ጊዜ በስልክ ማየት ይቻላል። ይህ ጽሑፍ በሚዘጋጅበት ወቅት 1,181,062 ኪሎ ሜትር ከመጓዙም በላይ የሙቀት መከለያውና መስታወቶቹ ተዘርግተው ነበር። ምህዋሩ ላይ ከደረሰ በኋላም መሳሪያዎቹ እስኪቀዘቅዙ ሳምንታት ወይም ወራት ሊወስድ ይችላል። ከዛ በኋላ ነው ሥራ የሚጀምረው። ሁሉ ነገር እንደታሰበው ቢሳካ እንኳ የመጀመሪያዎቹ ፎቶዎች ከ6 ወር በፊት ይታያሉ ተብሎ አይጠበቅም። እቅዱን ተግባር ላይ ለመዋል ሩብ ክፍለ ዘመን ለጠበቁ ሰዎች 6 ወር ትዕግስት የሚያሳጣ ጉዳይ አይደለም።